አርእስተ ዜና። የቤተ ክርስቲያን ችግር መፍቻ መርሃ ግብር ተካሄደ። ማኅበረ ቅዱሳን የቅዱሳት ስዕላት አውደ ርዕይ በማካሄድ ላይ ይገኛል። የልማትና ክርስቲያናዊ ተራድኦ ኮሚሽን በሩሲያ ፌዴሬሽን ከሚገኘው ስማርት ሲቪላይዜሽን የበጎ አድራጎት ማህበር ጋር የመግባቢያ ስምምነት ተፈራረመ። ብፁዕ አቡነ ያዕቆብ ሊቀ ጳጳስ በሀገረ እንግሊዝ የሃርድስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረትን ቤተ ክርስቲያን ባርከው አገልግሎት አስጀመሩ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። የልማትና ክርስቲያናዊ ተራድኦ ኮሚሽን በሩሲያ ፌዴሬሽን ከሚገኘው ስማርት ሲቪላይዜሽን የበጎ አድራጎት ድርጅት ጋር የመግባቢያ ስምምነት ተፈራረመ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በሩሲያ ፌዴሬሽን ከሚገኘው ስማርት ሲቪላይዜሽን የበጎ አድራጎት ድርጅት ጋር አብሮ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራርሟል። የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ከበጎ አድራጎት ድርጅቱ ልዑክ መሪ ክሪል አሊጎቪች ኮስቲን ጋር ነው የመግባቢያ ስምምነት የተፈራረሙት። ስምምነቱ የሰብአዊ ድጋፍ፣ ትምህርት፣ እርሻ፣ ሳይንስ፣ ባህልና ሌሎች ጉዳዮች ላይ አብሮ መስራት የሚያስችል መሆኑም ተገልጿል። በዕለቱም ብፁዕ አቡነ ሳሙኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሩሲያ ኦርቶዶክስ ቤተ ክርስቲያን ጋር የነበራትን የረጅም ጊዜ ግንኙነት አንስተው በቀጣይም የነጻ ትምህርት እድልና ልምድ ልውውጥ ስለሚያስፈልገን በስፋት አብረን የምንሰራ ይሆናልም ብለዋል። ከስማርት ሲቪላይዜሽን የበጎ አድራጎት ድርጅት ጋር ለሚቀጥሉት 5 ዓመታት አብረን እንሰራለን ያሉት የልማትና ክርስቲያናዊ ተራድኦ ኮሚሽን ኮሚሽነር አቶ ይልቃል ሽፈራው በበኩላቸው ልዑኩ እዚህ ድረስ በመምጣት አብሮ ለመስራት ስላደረገው ትብብርም አመስግነዋል።
የቤተ ክርስቲያን ችግር መፍቻ መርሃ ግብር ተካሄደ። ቤተ ጻድቃን የገጠር አብያተ ክርስቲያናትና የነዲያን መርጃ ማህበር ያዘጋጀው የቤተ ክርስቲያን ችግር መፍቻ ቁልፍ የተሰኘ ልዩ መርሃ ግብር በዛሬው ዕለት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ተካሄደ። ጉባኤው በዋናነት የተዘጋጀው በሀዲያና ስልጤ ሀገረ ስብከት ማህበሩ ላስገነባት ባቆ ማርያም ቤተ ክርስቲያን በድጋሚ ሕርያቆስ የአብነት ትምህርት ቤት ግንባታ ለማድረግ ታስቦ የተዘጋጀ መርሃ ግብር ነው። ከዚህ ቀደም በሀገረ ስብከቱ ውስጥ ባቆ ማርያምን ጨምሮ ሌሎች ሰባት አብያተ ክርስቲያናትን ያሳነጸው ይህ ማህበር አሁን ላይ ደግሞ ለእነዚህ አብያተ ክርስቲያናት የችግር መፍቻ ቁልፍ የሚሆን የአብነት ትምህርት ቤቶች ውስጥ በመገንባት እና አገልግሎት ለማስጀመር በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ መልካም ፍቃድና ጸሎት የመሰረት ድንጋይ ተጥሎ ግንባታው ለመጀመር እንቅስቃሴ ላይ በመሆኑ የገቢ ማሰባሰቢያ መርሃ ግብር ተደርጓል። በመርሃ ግብሩ ቃለ እግዚአብሔር፣ ዝማሬዎችና የምሳ መርሃ ግብር የተካሄደ ሲሆን አባ አሌክሳንደሪያ አንጌሌዎስ የግብጽ ኮፕቲክ ቤተ ክርስቲያን መምህር፣ የማህበሩ ሰብሳቢ መጋቢ ሃይማኖት ቀሲስ ወልደ ሩፋኤል፣ ተጋባዥ ዘማሪዎች፣ የማህበሩ አባላትና እንግዶች ተገኝተዋል።
ብፁዕ አቡነ ያዕቆብ ሊቀ ጳጳስ በሀገረ እንግሊዝ የሃርድስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያንን ባርከው አገልግሎት አስጀመሩ። ብፁዕ አቡነ ያዕቆብ የዩኬ አየርላንድ ሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ በዩናይትድ ኪንግደም የሃርድስፊልድ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያንን ባርከው አገልግሎት አስጀምረዋል። በሰሜናዊቷ የእንግሊዝ ከተማ በሃርድስፊልድ ከተማ ለበርካታ ዓመታት ምዕመናን በኪራይ አገልግሎት ሲያገኙ መቆየታቸውን ተከትሎ ከጥቂት ጊዜያት በፊት በብፁዕነታቸው መመሪያና አቅጣጫ ሰጭነት ንብረትነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ከግማሽ ሚሊዮን ፓውንድ በላይ ወጪ በማድረግ ሕንፃ ቤተ ክርስቲያን ተገዝቶ ነው በዛሬው ዕለት አገልግሎት የጀመረው። የቤተ ክርስቲያኑ ቡራኬ በብፁዕነታቸው በትላንትናው ዕለት የተከናወነ ሲሆን ቅዳሴ ቤቱ በዛሬው ዕለት በበርካታ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት ነው የተከበረው። በዚህም በዓል ላይ በብፁዕነታቸው በተለያዩ አድባራት ትምህርታቸውን ሲከታተሉ ለነበሩ ለ12 ደቀ መዛሙርት የዲቁና ማዕረገ ክህነትን ሰጥተዋል። ብፁዕነታቸው በዩናይትድ ኪንግደም ሀገረ ስብከታቸው ሐዋርያው አገልግሎት በመስጠት ላይም ይገኛሉ።
ማህበረ ቅዱሳን የቅዱሳትን ስዕላት አውደ ርዕይ በማካሄድ ላይ ይገኛል። በማህበረ ቅዱሳን የአዲስ አበባ ማዕከል የቅዱሳትን ስዕላት አውደ ርዕይ በማህበሩ ህንጻ አዳራሽ እየተካሄደ ይገኛል። ማዕከሉ ለአራተኛ ጊዜ ባዘጋጀው አውደ ርዕይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሳሳል ዘይቤ መሰረት ለ10 ወራት ያሰለጠናቸውን ተማሪዎች የስዕል ስራ ለእይታ ማቅረቡ የአዲስ አበባ ማዕከል የዜማና ኪነ ጥበብ ማዕከል የስነ ጥበብ ተጠሪ ዮሴፍ በላይነህ ገልጸዋል።
የማዕከሉ ተጠሪ አክለውም መርሃ ግብሩ ኦርቶዶክሳውያን ምእመናን የመንፈሳዊ ስዕል ተጠሪዎች ስለ ቅዱሳት ስዕላትና የአሳሳል ዘይቤ ግንዛቤ የሚያገኙበት ነው ብለዋል። አውደ ርዕዩም ለቀጣይ 3 ቀናት የሚቆይ ሲሆን በማጠቃለያ መርሃ ግብሩ ለ10 ወራት ስልጠና የወሰዱ ተማሪዎች የምረቃ መርሃ ግብር እንደሚከናወን ተጠቅሷል ሲል የማህበረ ቅዱሳን ብሮድካስቲንግ አገልግሎት ነው።
በአዳማ ናዝሬት ደብረ ፀሐይ ቅድስት ኪዳነ ምሕረት ካቴድራል ልዩ ልዩ አገልግሎት የሚሰጥ በግቢ ይዞታ ላይ ሁለገብ ህንፃ ሊገነባ መሆኑ ተገለጸ። በምስራቅ ሸዋ ሀገረ ስብከት በአዳማ ናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል ልዩ ልዩ አገልግሎት የሚሰጥ ሁለገብ ህንፃ ሊገነባ ሲሆን የህንፃው ዲዛይንም ይፋ መሆኑም ተገልጿል። መላከ ብርሃናት ቆሞስ አባ ማርቆስ ብርሃኑ የአዳማ ናዝሬት ደብረ ፀሐይ ቅድስት ማርያም ካቴድራል አስተዳዳሪ በማህበራዊ የትስስር ገጻቸው እንደገለጹት በግቢው ውስጥ ሊሰራ የታሰበው ህንፃ G+6 ሲሆን በ800 ካሬ ሜትር ላይ የሚያርፍ ሲሆን ይህንን ሁለገብ ህንፃ መስራት እንዲቻል አጠቃላይ ኦርቶዶክሳውያን መንፈሳውያን አሻራቸውን የሚያስቀምጡበት በአይነቱ ልዩ የሆነ በህዳር 7 2017 ዓ.ም መንፈሳዊ ባዛር ይካሄዳልም ብለዋል። ሁለገብ ህንፃው ሲጠናቀቅ ከህንፃው በሚገኘው ገቢ የገጠር አብያተ ክርስቲያናትን በመርዳት፣ እጓለማውታ ወይም ወላጅ አልባ ህጻናትን በማገዝ፣ አቅመ ደካሞችን አረጋውያንን በመርዳት፣ ስብከተ ወንጌልን በማስፋፋት የካቴድራሉን ሰራተኛ ኑሮ በማሻሻል ረገድ አገልግሎቶችን ይሰጣል ተብሎም ይጠበቃል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ዜናዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማሌት ጌት የነበርን ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።